Water for Life Plus ፕሮጀክት በሚል በኢትዮጵያ የተለያዩ አካባቢዎች የንጹህ መጠጥ ውሃ አቅርቦት፣ የሳኒቴሽንና የኃይል አቅርቦት ልማት ፕሮግራም የሚከናወንበት ፕሮጀክት ነው ይፋ የሆነው። የፕሮጀክቱ ስራ በ Children Investment Fund Foundation 128 ሚሊዮን ዶላር እና በኢትዮጵያ መንግስት 111 ሚሊዮን ዶላር ወጪ በስምንት የተለያዩ ክልሎች የመሰረተ ልማት ባልተዳረሰባቸው በትምህርት ቤቶች፣ በጤና ተቋማት እና ለአካባቢው ማህበረሰብ በ5 ዓመታት ተግባራዊ ይደረጋል መባሉን የኢዜአ ዘገባ ያመለክታል። በመርሃ ግብሩ ላይ የተገኙት የውሃና ኢነርጂ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ ፕሮጀክቱ በሀገር አቀፍ ደረጃ የተያዘውን የንጹህ መጠጥ ውሃ ተደራሽነት እቅድ ለማሳካት ያግዛል ብለዋል። የፕሮጀክቱ ስራ በስምንት ክልሎች በሚገኙ 10 ወረዳዎች በመንግስትና በወርልድ ቪዥን አማካኝነት የሚከናወን መሆኑንም ገልጸዋል።
በ10 ወረዳዎች ላይ ፋይናንስ ለማድረግ ቃል ገብተው 128 ሚሊዮን የአሜሪካን ዶላር እንግዲህ የኢትዮጵያ መንግስት ከመደበው ውጪ ያለውን component ነው መንግስት ያስቀመጠው አቅጣጫ። ይህንን መነሻ በማድረግ እንግዲህ በተፋጠነ ሁኔታ በመጠጥ ውሃው አካባቢ ላይ፣ በመብራት ማቅረብ ላይ፣ ይሄ የመጠጥ ውሃ ደግሞ በእያንዳንዱ ቤተሰብ ደረጃ ከቤተሰብም አልፎ አገልግሎት በሚሰጥባቸው በትምህርት ቤቶች፣ በጤና ጣቢያዎች፣ ኤነርጂም እንደዚሁ በእያንዳንዱ ቤተሰብ ጋር እንዲደርስ ከማድረግ ነው የሚጀምረው።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው የፕሮጀክቱ መተግበር በጤና ተቋማት የሚስተዋለውን የውሃና የሳኒቴሽን ችግሮች ያቃልላል ብለዋል። በተላላፊ በሽታዎች በህብረተሰቡ የሚደርሱ ጉዳቶችን በመቀነስም በኩል የበኩሉን ይወጣል ነው ያሉት።
እንደ ጤና ሴክተር ትልቁ ችግር በዚህም ወረዳ በሌሎችም ቦታ ላይ የሚታየው ከውሃ እጥረት የተነሳ ጤና ኬላዎቻችን፣ ጤና ጣቢያዎቻችን ውስጥ የሚሰጡ ጤና አገልግሎቶች ንጽህና የላቸውም፣ ጥራት የላቸውም። ማህበረሰባችን ይህን ይጠይቃል። ይህንን በእጅጉ ያሻሽላል። እናት ወደ ጤና ተቋም መጥታ ውሃ በሌለበትና መብራት በሌለበት ጤና ተቋም መውለድ ይከብዳል። ስለዚህ ጥራትን ማምጣት አንችልም። ይሄንን ከመቅረፍ አኳያ ትልቅ ድርሻ እንዳለው እንገነዘባለን። ይሄንን የምናስቀጥል ይሆናል። እንዲሁም ደግሞ ሴክተሮችን በጋራ መስራትም ልምድ የምናዳብርበት ይሆናል።
የትምህርት ሚኒስትር ዴኤታ ዶክተር ፋንቱ ማንደፍሮ በተለይም የትምህርት ተቋማትን የውሃ አገልግሎት ተደራሽ ለማድረግ የፕሮጀክቱ መተግበር የላቀ ጠቀሜታ እንዳለው ተናግረዋል። በኢትዮጵያ ጥራት ያለው ትምህርት እውን ለማድረግ ለሚደረገው ጥረትም የራሱ የሆነ ድርሻ ይኖረዋል ነው ያሉት።
አገርን የመለወጥ ሂደት የሚጀመረውና እምነትም የሚያተርፈው ከቤተሰብና ከተለወጡ ተቋሞች ሲጀመር ነው። ቅድም እንዳልኩት ቤተሰብ መሰረት ነው። ከቤተሰብ ቀጥለን ደግሞ አገልግሎት ሰጪ ተቋማትን ተለውጠው ሲያይ ማህበረሰቡ አገር መለወጧን ማረጋገጥ ይጀምራል። ጤና ተቋማት ተለውጠው ሲያይ፣ ትምህርት ተቋማት ተለውጠው ሲያይ፣ የውሃ ሰጪ አገልግሎት መሰረተ ልማቶች ተለውጠው ሲያይ፣ የኃይል አቅርቦት ተለውጦ ሲያይ ህዝባችን ተስፋ ሳይሆን እውን እየሆነ መሆኑን ያረጋግጥና አብሮን ይቆማል።
በወርልድ ቪዥን ኢትዮጵያ የ Water for Life ፕሮጀክት ዋና አስተባባሪ ዶክተር ፍስሐ በሁሉ የፕሮጀክቱን ክንውን በታቀደው መልኩ ለማሳካት ይሰራል ብለዋል። ለዚህም አሁን ላይ ማሽነሪዎች ተገዝተው ወደ ስራ መግባቱን ጠቁመው ለስራው በቂ የሰው ኃይልና ባለሙያዎች ዝግጁ መሆናቸውንም ተናግረዋል።
አሁን በመጀመሪያው 2 ዓመት ተኩል የአምስቱ ወረዳዎች ላይ ነው የምንሰራው። ከአምስቱ ወረዳ የመጀመሪያ ወረዳ ችኛ ወረዳ ናት፣ ግንቢቹ ወረዳ። ሁለተኛ ወረዳ ደግሞ ቅድሚያ ሰጥተን እንሰራለን ብለን ያሰብነው ለጋምቦ ነው፣ አማራ ክልል ውስጥ የሚገኝ። በእነዚህ ሁለት ወረዳዎች ላይ በዋናነት ቅድሚያ ሰጥተን እየሰራን ነው። ነገር ግን አምስቱም ወረዳ ላይ እንሰራለን በመጀመሪያው phase ወይም phase 1 አምስቱ ወረዳ ላይ የምንሰራው ማለት ነው። ከዛ ውጪ ይሄ ፕሮጀክት ወደ 1.6 ሚሊዮን ማህበረሰብን ተጠቃሚ ያደርጋል ተብሎ ይገመታል። በትምህርት ቤት ደረጃ 415 ተማሪዎችን፣ ትምህርት ቤቶችን እንዲሁም 281 ጤናን ተቋማትን የውሃ ሽፋን ሙሉ በሙሉ ለማዳረስ ታልሞ የሚሰራ ፕሮጀክት ነው።